እንኳን አደረሳችሁ። አሜን። ኢየሱስ ጌታ ነው። እንኳን አደረሳችሁ። ጠላት ካዘጋጀው ለዓመት በሙሉ ያለፈውን መስከረም፣ ያለፈውን ጥቅምት፣ ያለፈውን ህዳር፣ ያለፈውን ታኅሳስ፣ ያለፈውን ጥር፣ ያለፈውን የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ እያለ እንዲሁ ወዘታ በዛም ቀናት ላይ ነፍስን ለመውሰድ የሚፈልግ ጠላት ስለተመታ ለጌታ ክብር ሰውለት፣ ለኢየሱስ ክብር ሰውለት። ከፈተና ያለፈው ሰው ካለ አሜን ይበል። እንደው ፈተናውን ጥሻለሁ የሚል ካለ አሜን ይበል። ሞትን ተሻግሬያለሁ የሚል ካለ አሜን ይበል። በሰላም ደርሻለሁ የሚል ካለ አሜን ይበል። ወደ ቤቴ ሐዘን አልገባም የሚል ካለ አሜን ይበል። ለቅሶ አልገባም የሚል ካለ አሜን ይበል። በቤቴ እልልታ አለ የሚል ካለ አሜን። ሃሌሉያ! እግዚአብሔር እንኳን አስመለጣችሁ። እግዚአብሔር እንኳን አስመለጠሽ። ጌታ እንኳን አስመለጠ። ኢየሱስ ክርስቶስ ጌታ ነው። እስኪ አንድ ሰው አምልጫለሁ በሉት፣ አምልጫለሁ በሉት፣ ተሻግሬያለሁ በሉት። በኢየሱስም እንደገና ትሻገራል። እንደገና መሻገር ይሆናል። እንደገና ማለፍ ይሆንላችኋል። እንደገና መውጣት ይሆንላችኋል። እናንተን ሲያሳድድ የነበረው ዛሬ የፈርዖንና ፈርዖን ሰራዊቶች ይሰመጣል። በኢየሱስ ክርስቶስም ይሰመጣል። ኢየሱስ ጌታ ነው። አሜን ሃሌሉያ። ጌታ ይባረክ፣ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። እስኪ ጌታ ይባረክ በሉት። ጌታ ይባረክ በሉት። ሃሌሉያ። ነገርን የያዘው ዛሬ ተመትቷል። ሕይወትን፣ ጸጋን፣ ነገርን ሁሉ የያዘው ይዣለሁ ያለውን መንፈስ ዛሬ ተወጋ። አሜን፣ አሜን፣ አሜን። እስቲ ጨለማ ተወግቷል በሉት። መርገም ተገለበጠ በሉት። ዛሬ ከሕይወታቸው መርገም ይሰበራል። ነገርሽን ነገርን የያዘው በኢየሱስ ስም ይሰበራል። ኢየሱስ ክርስቶስ ጌታ ነው። አሜን። በክብር ይታያል የሚል ርዕስ ላይ ይሰብካል። እስቲ አሜን በሉት። አሜን በሉት። እስቲ በክብር ይታየኛል በሉት። በክብር ይታየኛል በሉት። ድንገት እግዚአብሔር ለአንቺ ይታይሻል። ድንገት ራሱ ክርስቶስ ይታይሻል። እስቲ ጌታ ይታየኛል በሉት። ጌታ ይገለጣል በሉት። ኢየሱስ ክርስቶስ ጌታ ነው። ባስለቀሰሽው፣ ግራ ባጋባው፣ ግራ ባጋባሽ ጉዳይ ላይ ኢየሱስ ይታያል። እስቲ የኔ ጌታ ይታይሻል በሉት። አምላኬ ይታያል በሉት። ኢየሱስ ክርስቶስ ጌታ ነው። ምናልባት ሁኔታ ሊያስለቅስ፣ ሁኔታ ግራ ሊያጋባ ይችላል። ግራ እየተጋባም እየተጋባሽም ባለሽበት ኢየሱስ ድንገት ይታያል። እስቲ ይታያል በሉት። ይታያል በሉት። የሰማይ እግዚአብሔር በክብር ይታይሻል። የሰማይ እግዚአብሔር በክብር ይታይሻል። እስቲ የኔ ጌታ ይታየኛል በሉት። ሃሌሉያ። ዮሐንስ ምዕራፍ 20 ላይ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ከሳምንቱም በፊተኛውም ቀን መግደላዊት ማርያም ገና ጨለማም ሳለው ማልዳም ወደ መቃብሩም መጣች። ድንጋዩም መቃብሩም ተፈናቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ወደሚወደው ደቀ መዛሙርቱም መጥታ ጌታዬን ከመቃብሩ ወስዶታል፣ ወዴት እንዲያኖሩም አላውቅም አለቻቸው። ስለዚህም ጴጥሮስና ሌላ ደቀ መዛሙርቱም መጥተው ወደ መቃብሩም ሄዱ። ሁለቱም አብሮ ሮጡ። ሌላውም ደቀ መዛሙርቱም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩም ደረሰ። ዝቅ ብሎ ቢመለከተውም የተላበውም እግሩን ልብሱንም ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተላበውም እግሩን ልብሱም ተቀምጦ አየ። ደግሞም በራሱ የነበረውንም ጨርቅ ለብቻውም በአንድ ስፍራ ተጠምጥሞ እንደነበረውም እንጂ ከተላበውም እግሩ ልብስ ጋርም ተቀምጦ እንዳልነበረም አየው። በዛም ጊዜ አስቀድሞ ወደ መቃብሩ የመጣውም ሌላ ደቀ መዛሙርቱም ደግሞ ገባ፣ አየም፣ አመነ። አሜን። እስቲ አምን አለው በሉት። ኢየሱስ ጌታ ነው። ከሙታንም ይነሳም ዘንድ እንደሚገባው የሚለውንም መጽሐፍ ቃል ገና አላወቁም ነበረና ደቀ መዛሙርቱም ወደ ቤታቸውም ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩም በስተ ውጭም ቆማ ነበረ። ስታለቅስም ወደ መቃብሩም ዝቅ ብላ ተመለከተች። ሁለተኛም መልአኩም ነጭን ልብስንም ለብሶ ኢየሱስ ሥጋ ተኝቶበት በነበረም በራስጌ ሌላውም በግርጌ ተቀምጦ አየች። እርሷም አንቺ ሴት ለምን ታለቅሻለሽ አላት። እርሱም ጌታዬን ወስዶት ወዴት እንዲያኖሩ አላውቅም አለቻቸው። ይህንንም ብላ ወደ ኋላም ዞር ስትል ኢየሱስ ቆሞ አየችው። ዛሬ ይታያል በሉት፣ ይታየኛል በሉት። የሰማይ እግዚአብሔር ዛሬ ይታይሻል። ኢየሱስ ራሱን ዛሬ ይገልጣል። እስኪ ጌታዬን አያለው በሉት፣ ኢየሱስን አያለው በሉት፣ አምላኬን አያለው በሉት። ዛሬ የሰማይ እግዚአብሔር ለአንተ ይገለጣል፣ ለአንቺ ይገለጥልሻል። ነገር ግን በዚህ ስፍራ ላይ ስናገር ደቀ መዛሙርቶቹና ከሳምንቱም በፊተኛውም ቀን መግደላዊት ማርያምና ሌላ ሴቶችም አንድ ላይ ሆነው ወዴት ሄዱ? ወደ መቃብር ሄዱት። በዛም ስፍራ ላይ የሄዱበት ስፍራ ላይ ኢየሱስ ክርስቶስን ሽቱ እንቀባለን ብሎ ነው የሄዱት። ነገር ግን ኢየሱስ ክርስቶስ ያ ሰፈር ሙታን ሰፈር ስለሆነ በዛም ስፍራ ላይ ኢየሱስ አልነበረም፣ ተነስተዋል። ጨለማ ይንከባለላል በሉት፣ መርገም ከኔ ይወድቃል በሉት። በጌታ በኢየሱስም ከጠላት የተጫነው ጉዳይ ዛሬ ይነቀላል። ጠላት ያስቀመጠው ነገር ይንከባለላል በሉት፣ ይነቃቀላል በሉት። በኢየሱስ ክርስቶስም ከሕይወትሽ ላይ ይሰበራል። በዛም ስፍራ ላይ እያለቀሰችም ማርያምም እየፈለገች ነበር። ኢየሱስን ማን ነስቶ እንደሆነ አላውቅም ብላ የአትክልትም ጠባቂ መስሏት ነበረ። ኢየሱስ ራሱ ተገለጠላት። ነገር ግን በዛን ስፍራ ላይ ጌታ ሆይ ጌታዬን ከዚህ ወስዶታል፣ እነሆ አንተ ወስዳ ከሆን ምናልባት እኔም ወስዳል፣ ወዴት እንዳደርገው እነሆ ተናገረኛለች። ዛሬ በኢየሱስ ክርስቶስም ስልጣን በሕይወትሽ ላይ በሕይወት ላይ ያላመንከው ክብር ይገለጣል። እስኪ ክብር ይገለጣል በሉት። ቅባቱ ይገለጣል በሉት። በኢየሱስም ዛሬ በቅባቱ ኃይል ቀንበር ይሰበራል። ከቅባቱ ውፍረት የተነሳው ቀንበር ይሰበራል። እስኪ አንድ ሰው ይሰበራል በሉት፣ ይሰበራል በሉት። ኢየሱስ ክርስቶስ ጌታ ነው። ያንንም ብሎ እያለቀሰችም እጅግ እየነዘነዘች ነበር። ዮሐንስ ጴጥሮስም ሮጦ መጥቶ አይቶታል። ሌላኛውም ጌታ እጅግ የሚወደው ደቀ መዝሙርቱ መጣና ወደ መቃብሩ ዝቅ ብሎ ገብቶ አያ፣ አመነ። ነገር ግን ጴጥሮስ አላመነም ነበረ። ኢየሱስ ክርስቶስ ይነሳል የሚባል የመጽሐፉም ቃል አልተገለጠላቸውም ነበር። ከዛም የተነሳው ኢየሱስ ክርስቶስ ራሱ ከመቃብር ተነስቶ መቃብሩን ፈንቅሎ ወጥቶ እያለቀሰች እየነዘነዘች ያለችው ማንን ነው? ኢየሱስን ራሱ፣ ኢየሱስን ራሱ። ዛሬ ክርስቶስን በፍቅር የሚነካ ሰው በኢየሱስም ራሱ ይገለጣል። አረ ራሱን ይገልጥልሻል። ራሱን ይገለጣል በሉት፣ ራሱ ይገለጣል በሉት። ነገር ግን እጅግም እያለቀሰች እየየው እያለች ጌታ ሆይ እባክህ ወዴት አኖራ እንደሆነ ተናገር፣ ጌታን ወስዶታል። ጴጥሮስና ሌላኛዋ ደቀ መዝሙር ትቶ ወደ ሰፈር ሲሄዱ እቺ ሰው ወደ ሰፈር ልትሄድ አልፈለገችም፣ አልወደደችም። እምቢ፣ ከዚህ አካባቢ አልነሳም፣ ጌታን ሳላይ ወዴት እንዲያረጉ የት እንዲያስቀመጡ እነሆ እኔም ሳልወስዶ አልሄድም፣ እምቢ። በዛ አካባቢ እየዞረች እያለቀሰች እምባዋ ክርስቶስን አመጣት። እምባ አልቅሿ እያለቀሰች የነበረችው ነገር ድንገት ክርስቶስ እንዲገለጥ አደረገ። ዛሬ ድንገት ጌታ ይገለጣል። ድንገት ራሱን ያሳይሻል። ድንገት ታሪክ ይቀየራል። ድንገተኛ ክብር ዛሬ ያገኛል። በሚመጣው ዓመት ላይ ድንገተኛ ክብር ጋር ትገናኛለህ። አሜን። ኢየሱስ ክርስቶስ ጌታ። ነገር ግን ይህም ከሆነ በኋላ እጅግም ከምታለቅስበት ቦታ ድንገት ጌታ ራሱ ገለጣት። ማርያም ሆይ፣ አትክልት ሰራተኛ ነው እያለች ነበረ። ግራ ተጋብታ ነበረ። ነገር ግን ግራ ከመጋባት ውስጥ ነፃ የሚያወጣ ኢየሱስ፣ ከለቅሶ ውስጥ ነፃ የሚያወጣ ኢየሱስ፣ ቀንበር ሰባሪ ኢየሱስ ድንገት በላይዋ ላይ ተገለጠና ማርያም ሆይ ብሎ ጠራት። ዞር ብላ ስታይ ኢየሱስ በክብር ቆሞ አየችው። ዛሬ ጌታን በኢየሱስም ታያለህ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ኢየሱስ ጌታ ነው። ይኸውልህ እያስለቀሳ ያለውን መከራውን አታይም። ግራ እያጋባ ያለውን ነገርን አታይም። እባብ ሲያባርር፣ ዘንዶ ሲውጥ፣ የሆነ ነገር ሲጠመጠም፣ የሆነ ነገር ሲሆን፣ አጋንንት ሲያባርር አትመልከትም። ከዛሬ ጀምሮ በሚመጣው ጊዜያት ላይ በሚመጣው ወራት ላይ ከኢየሱስ ጋር ትገናኛለህ። ከጌታ ጋር መገናኛ ትሆናል።
ከኢየሱስ ጋር ዛሬ ትጨባበጣል። ከጌታ ኢየሱስ ጋር ዛሬ ትገናኛል። እስቲ አንድ ሰው ይገናኛል በሉት። ቀንበር ሰባሪ ኢየሱስ ወደ ቤትሽ ይገባል። ቀንበር ሰባሪ ኢየሱስ ወደ ደጅሽ ይቆማል። ቀንበር ሰባሪ ኢየሱስ ራሱን ይገልጣል። እስቲ ጌታ ይገለጥልኛል በሉት። ኢየሱስ ይታይልኛል በሉት። የናዝሬቱ ኢየሱስ ይታይልሻል። ኢየሱስ ጌታ ነው። ነገር ግን ይህንንም ካደረገው በኋላ ማርያም ሆይ አታለቅሽ ነው አላት። ራሱንም ገለጠው፣ ራሱንም አሳየው። መምህር ሆይ ማርያም በዕብራይስጥም ቋንቋ ሩብኒ። ወዲያውኑ ዞር ብላ ራሱ ክርስቶስ እንደሆነ ኢየሱስን በመልካም ልብና በመልካም ነገር ስታገለግል የነበረችው፣ ሁል ጊዜ ከኢየሱስ እግር አጠገብ ላይ ቁጭ ብላ ስትማር የነበረችው፣ መልካም ነገርን የመረጠች ማርያም፣ ከክፋትና ከብዙ አጋንንት የተፈታች ማርያም ኢየሱስ ሞቶም አልለቀቀችም። ኢየሱስ ክርስቶስ ጌታ ነው። ዛሬ ኢየሱስ አልሞተም፣ ተነስቷል። ኢየሱስ አልሞተም፣ ተነስቷል። ዛሬ በነገርሽ ላይ፣ በሕይወትሽ ላይ ነገርሽ ሞቷል፣ ተቀብሯል፣ የለም እያለ ነገርን ዜሮ በዜሮ አረገው መንፈስ አናቱ ተወጋ። አናቱ ተወጋ በሉት። አናቱ ተወጋ በሉት። እግዚአብሔር ጠላቶቻቸውን ዛሬ ይሰብራል። የኔ ጠላት ተመቷል በሉት። የሚያስለቅስ ጉዳይ ዛሬ ይንከባለላል። እያስለቀሰሽ ያለው ነገር ዛሬ ይመታል። እስቲ በክብር ቆሞ አያለሁ በሉት። አሜን አሜን። ወዲያውኑ ኢየሱስም እንዲህም ብሎ ዝም ብሏት አልሄደም። ማንንስ ትፈልጊያለሽ? ራሱ ጌታ ጠየቃት። ማንን ነው የምትፈልጊ? እባክህ ጌታዬ ሆይ ወስታ እንደሆነ ተናገረኝ፣ እኔም ለተራዬ ወስደዋለሁ። እሷ የምትፈልገው ጉዳይ አይደለም፣ ጉዳዩ ኢየሱስን ነው። የፈለገችው ብር አይደለም፣ የፈለገችው ነው ወርቅ አይደለም፣ የፈለገችው በምድር ያለው ቁስ አይደለም። ኢየሱስን ይፈልጋል። ዛሬ ማንን ትፈልጋል? ራሱ ክርስቶስ በሕይወት ይገለጣል። የፈለግኩት ጌታ ይመጣል በሉት። የፈለግኩት ኢየሱስ ይገለጣል በሉት። ራሱ ዛሬ ለራስሽ ይገለጣል። ራሱ ዛሬ ለራስህ ይገለጣል። ለእኔ ይገለጣል በሉት። ለእኔ ይታየኛል በሉት። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም እነሆ ነገር ይላል ነገርሽ ላይ ወድቆ የነበረው ጨለማስ ተሰብሯል። እስኪ ጨለማ ተነስተዋል በሉት። አዲስ ነገር ይሆናል በሉት። መልካም ነገር ይሆናል በሉት። እግዚአብሔር መልካም ነገር ያደርጋል። የጠላትን ራስ የሚመታ ኢየሱስ ይገለጣል። የዲያብሎስን ቤት የሚያፈርስ ጌታ ይገለጣል። እስኪ ጌታ ይታየኛል በሉት። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ በሉት። ሃሌሉያ በሉት። ሃሌሉያ በሉት። ሃሌሉያ በሉት። ኢየሱስ ክርስቶስ ጌታ ነው። ዛሬ የተኛው መቃብር ዛሬ ይከፈታል። ነገርን ነው ውጦ የያዘው ነገርሽ ሞቷል አለ። ነገሪ ተበላሽተዋል አለ። ተስፋ የለም አሉ። ብቻውን ያስለቀሰው ግራ ያጋባሽ ወይኔ ወይኔ ያስባለሽ በጌታ በኢየሱስም ዛሬ ከላያቸው ላይ ይንከባለላል። እስቲ ድንጋዩ ይንከባለላል በሉት። ድንጋዩ ይንከባለላል በሉት። ዛሬ ከፊታችሁ ከዚህ ስትሄዱ ድንጋይ የሆነ ነገር ይንከባለላል። ድንጋይ ተንከባሎ ትመለከታል። ተራራ ተነቅሎ በኢየሱስ ማዕት ይሆናል። ተራራ ይንከባለላል በሉት። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነገር ግን ጌታ ኢየሱስ ክርስቶስን በዛም ሰዓት ማርያምም ጌታ ኢየሱስ እንደሆነ አወቀች፣ አየችው። ጌታ ሆይ መምህሮ ብላ ጠጋ ስትል ተው ተይ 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 አትንኪኝ፣ እኔ ወደ አባታቸውና ወደ አባቴ አልረጋምና እንዳትነክኝ፣ አትንክኝ። ነገር ግን መነሳትን ሂጂና ተናገሪ፣ ለወንድሞቼ አሳይ። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስም ሰይጣን ባያምንም፣ ውሸታም ባያምንም፣ ሰው ባያምንም ኢየሱስ ለአንተ ይታይሻል። ጌታ ይታይልሻል። የታየውን ጌታ መግለጥ ይጀምራል። ጌታ ይታየኛል በሉት። ኢየሱስ ይታየኛል በሉት። ዛሬ በነገራቸው በሕይወታቸው የወጣ አውሬ ሞቷል። ነገርሽን ያዘው ዛሬ ሞቷል። ራእያችሁን ያዘው ዛሬ ሞቷል። አንድ ሰው ጠላቴ ሞቷል በሉት። ጠላቴ ወደቀ በሉት። በኢየሱስም ጠላቶቻቸው ዛሬ የእናንተን ነገር ለቆ ይንከባለላል። አሜን። ኢየሱስ ጌታ ነው።
በአጠገብ ያለውን ሰው ነካ አድርግና ውጣ በል። አሜን። አንዳንድ ሰዎች ከራሴ ማንነት ዛሬ ትወጣል። ኢየሱስ ክርስቶስ ጌታ ነው። የሆነ ነገር ውስጥ ካለበት፣ የሆነ ጉዳይሽ ካለሽበት፣ በሆነ ነገር ውስጥ ተውጣ ካለበት እግዚአብሔር እንዲህ ይላል፣ እነሆ ከማንነታቸው አዲስ ማንነት አወጣቸዋል። በኢየሱስ ክርስቶስም አዲስ ማንነት ይወጣል። አሜን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ በሉት፣ ሃሌሉያ በሉት። ምክንያቱም መጽሐፍ ስናገር ኤርሚያስ ላይ ስናገር እንዲህ አለ፣ ኤርሚያስን እግዚአብሔር ሂድ ወዴት? ወደ ሸክላው ሰሪ ቤት። በዛም ስፍራ ላይ እነሆ ሸክላ ሰሪው ሸክላውን በማንኮራኩር ላይ አድርጎ እየሰራ እያለ ተመልከት። ነገር ግን ያ ሸክላ ሰሪው እጅ ላይ ያን ጭቃ በእጁ ላይ ሲበላሽ የወደደውን አድርጎ እንደሚሰራ በጌታ በኢየሱስ እንዲሁ ሕዝቤ እስራኤል በእኔ እጅ ላይ ነው፣ መልሼ እሰራለሁ አለ ጌታ እግዚአብሔር። ዛሬ አንተ መልሶ ይሰራል። ከሆነ ማንነት ዛሬ በኢየሱስ መውጣት ይጀምራል። እስኪ አንድ ሰው እኔ ይወጣለሁ በሉት፣ እኔ ይወጣለሁ በሉት። እግዚአብሔር ወደ ክብር ያወጣል። እግዚአብሔር ከሆነ መቃብር አንተን ያወጣል። ከሆነ ጨለማ ውስጥ አንቺን ይነቅልሻል። በኢየሱስ መነቀል ዛሬ ይሆናል። አሜን። ኢየሱስ ጌታ ነው። እስቲ ውጣ በል፣ ውጣ በል። በአጠገቤ ላለው ሰው ነካ አድርግና ውጪ ውጣ በል። አሜን። ኢየሱስ ጌታ ነው። ይኸውልህ ይዞ የነበረው አንቆ የነበረው እንዳትወጣ የያዘው ያንን የትናንትና ማንነት ዛሬም ቀጥሎ፣ የትናንትና የነበረው ጉዳይ ዛሬም ቀጥሎ በኢየሱስ ክርስቶስ አዲስ ማንነት ዛሬ አዲስ ማንነት ይመጣል። አዲስ ክብር በሕይወትሽ ይመጣል። አዲስ ጸጋ ዛሬ ይገለጣል። አዲስ ክብር ውስጥ ይገባል። አዲስ መጎናጸፍን ትለብሳል። እግዚአብሔር ታሪካቸውን ዛሬ ምሽት ይቀይራል። አሜን። እስቲ ነገሬ ተቀየረ በሉት። ነገሬ ተለወጠ በሉት። ነገሬ ተቀየረ በሉት። ነገር ግን በዛም ስፍራ ላይ ማርያምና እነ ሰሎሜ ኢየሱስ ክርስቶስ ሞቶ ተነስቶ መነሳቱን ያዩት። ማርያም የመጀመሪያ ጊዜ የጌታ መልአክ ተመለከተች፣ አየችው። ከዛስ እንደገና ድጋሚ ደግሞ ጌታ ራሱን አየችው። ያንን ዕዳ ለደቀ መዛሙርቶች ሁሉ ስትናገር አላመኗትም። ተይ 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 ዋሽተሻል፣ ዘንድሮ ስትነካ እንዲህ ነው ብሉት። አረ እግዚአብሔር የሆነ ነገር ይገልጠኛል፣ የሆነ ነገር ይታየኛል፣ የሆነ ነገሮች ይነሳል፣ በእጄ ታምራት ሲሆን አይቻል ስትል ተይ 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 ይላል። የሰማይ እግዚአብሔር በአደባባይ ራሱን ይገልጣል። አረ ራሱ ይገለጣል። አቤት ኢየሱስ ጌታ አሜን አሜን። ምክንያቱም እየተከራከሩ ባሉበት ሊያምኑ አልቻሉም። እነማን? አብሮ ከጌታ ኢየሱስ ክርስቶስ ጋር አብሮ የነበሩት፣ የበሉት፣ የጠጡት፣ ስለ ሙታን ትንሣኤ ኢየሱስ በደንብ አድርጎ ያስተማራቸው፣ ነገር ግን ሊያምኑት አልቻሉም። እንዴት ሊሆን ይችላል እያሉ በዛም ደግሞ እነሆ የእኛ ተስፋችን ከእስራኤል ዘንድ ነው፣ ከአይሁድ ዘንድ የተወለደ እሱም ክርስቶስ የሚባል ሞተ፣ ተስፋችን የለም ብሎ በሩን ዘግቶ በተቀመጡበት የናዝሬቱ ኢየሱስ፣ ኢየሱስ ጌታ ነው። የተዘጋውን የሚደፍር፣ እነሆ የሞተውን የሚደፍር የናዝሬቱ ኢየሱስ እንዲህ እያለ መጣ። ሰላም ለእናንተ ይሁን፣ ሰላም ለአንቺ ይሁን፣ ሰላም ለአንተ ይሁን። በተዘጋው ቤት ላይ ራሱን መግለጥ ጀመረ። ዛሬ በኢየሱስ ክርስቶስ ራሱን መግለጥ ይጀምራል። አሜን። እስቲ ራሱን ይገልጣል በሉት። ራሱን ይገልጣል በሉት። ክርስቶስ ራሱን ይገልጣል። ኢየሱስ ራሱን ይገልጣል። ዛሬ የኔና የእናንተ ታሪክ ይቀየራል። ኢየሱስ ክርስቶስ ጌታ ነው። እስቲ ዋና ነገር ተነስቷል በቤታቸው ላይ ይሆናል። ኢየሱስ ጌታ ነው። ማርያምን ያስለቀሳት ጉዳይ ከፊት ለፊታችን ያለው ዓመት በዓል አይደለም። የሆነ የሚለበስና የሚጠጣው ነገር አይደለም። እጅግ እያስለቀሳት፣ እጅግ ግራ እያጋባት፣ እጅግ በተለያየ ነገር ሲከት የነበረው በማርያም ላይ፣ በማርያም ዙሪያ ላይ የነበረው ነገር ምንድነው? የጌታ የራሱ ማንነት። አሜን አሜን። ዛሬ በኢየሱስ ክርስቶስ የክርስቶስ ማንነት በላያቸው ላይ ይገለጣል። የጌታ ማንነት በላይሽ ላይ ይገለጣል። እስቲ ማንነቱ የኢየሱስ ይሆናል።